ህይወት ውስጥ መስራት የሌሉብሽ ስድስት ስህተቶች እና መፍትሄዎቻቸው። እነዚህን ባለማድረግ ፍቅርሽን ማጠንከር ትችላለሽ። ሰላም ቤተሰቦች፣ ዛሬ ሴቶች በፍቅር ህይወት ውስጥ የሚሰሩትን ስድስት ስህተቶች ከነመፍትሄዎቻቸው አብረን እናያለን። እስከ መጨረሻው አብራችሁን ቆዩ። አንደኛው ራስሽን ደካማ አድርገሽ መቁጠር። የብዙዎቻችን ችግር መሰረቱ አንችልም ብለን ማሰባችን ነው። በፍቅር ህይወት ውስጥ ጥሩ ፍቅር ለማምጣት የፍቅር አጋርሽን በጥሩ ሁኔታ ለመያዝ በቃ እኔ አልችልም ብለሽ አምነሽ ሊሆን ይችላል። ይህም ደግሞ ፍቅርሽን ወዳልሆነ አቅጣጫ እያስጓዘው ሊሆን ይችላል። ስለዚህ ብዙ ጊዜ አንችልም ብለን የምናስበው ነገር ከውስጣችን ያመንበት ነገር ስለሚሆን የምናደርገውም ነገር ያንኑ የተከተለ ነው የሚሆነው። ስለዚህ ራስሽን በደንብ ይዘሽ የፍቅር ህይወትሽን ወደምትፈልጊው አቅጣጫ ለመምራት አልችልም የሚለውን አስተሳሰብና ራስሽን ደካማ አድርገሽ መቁጠር ማቆም አለብሽ። ስለዚህ በፋይናንስም ሊሆን ይችላል፣ በየትኛውም ዘርፍ ላይ አልችልም፣ ደካማ ነኝ የሚለውን ሀሳብሽን አስወግጂ። ሁለተኛው ውድድር። በርካታ ሰው አውቆም ይሁን ሳያውቅ ከሰው ጋር መወዳደርን ይመርጣል ወይንም ሲወዳደር ይገኛል። ይህም መወዳደርሽ ከባላንጣዎችሽ ወይም ደግሞ የፍቅር አጋርሽ ይፈልጋቸዋል ብለሽ ከምትጠረጥሪያቸው ሰዎች ጋር መወዳደር ሊሆን ይችላል። በአለባበስ፣ በአነጋገር፣ በኢኮኖሚ፣ በተለያዩ ነገሮች ራስሽን ማወዳደር ታዘወትር ይሆናል። ይህ ምን ሊያስከትል ይችላል? የፍቅር አጋርሽን መጀመሪያ ላይ የወደደልሽን ነገር እያጣልሽ እንድትሄጂ ሊያደርግሽ ይችላል። ስለዚህ መወዳደር ጥሩ ነገር አይደለም። ምንጊዜም ቢሆን የተሻለ የሚሆነው ካለፈው ህይወትሽ ጋር ራስሽን ብታወዳድሪ መልካም ነው። ማለትም ሁላችንም ድክመቶች አሉብን። ፍቅርሽን ያበላሹብሽ ነገሮች ይኖራሉ። እነዛን ነገሮች ካለፈው ህይወትሽ ጋር አይተሽ ብታስተካክያቸው የተሻለ የሚሆነው እንጂ ሰዎችን እያየሽ ከእነርሱ ጋር መወዳደር የፍቅር ህይወትሽን ሊያናጋው ይችላል። ይህም በጣም ብዙ ሰው ህይወት ውስጥ ችግር ከሚፈጥሩ ነገሮች ውስጥ ይጠቀሳል። ሶስተኛው ሚስጥርን አሳልፎ መናገር። አውቀሽም ሳታውቂም አስበሽም በድንገትም ሚስጥርን አሳልፎ መስጠት እጅግ የፍቅር ህይወትሽን ከሚበክሉ ነገሮች ውስጥ ይጠቀሳል። በአንቺና በእሱ መካከል የግል የምትሉት ሚስጥር ይኖራችኋል። ይህንንም ሚስጥር አሳልፎ መስጠት የፍቅር ህይወታችሁን ሊያናጋው ይችላል። ይህ ምንድነው? አንዳንዴ ሚስጥር እንደ መሳሪያ ያገለግላል። አንዳንድ ሰው ያንኑ ሚስጥር ሰምቶ አንቺኑ ሊያጠቃሽ ይችላል። የተለያየ ነገር ሊፈጠር ይችላል። በመካከላችሁ የተለየ ሚስጥር ሊኖር ይችላል። በተለይ ግጭቶች ሲፈጠሩ እንደዚህ አይነት ሚስጥሮች ፍንትው ብለው ሲወጡ አላስፈላጊ ነገር ሊፈጠር ይችላል። ስለዚህ ሚስጥሮችሽን ጠበቅ አድርጊ። አራተኛው የፍቅር አጋርሽን እንደ ስህተት መቁጠር። ማንኛችንም ብንሆን እንሳሳታለን፣ ድክመቶች አሉብን። ፍጹም የሆነ ሰው የለም። ፍጹም የሆነ ሰው ቢኖር ለምንድን ነው የፍቅር ህይወት ያስፈልገው? የፍቅር ህይወት እኮ አንዱ ትልቁ ነገር መረዳዳት ነው። አይደለም እንዴ? ከአንቺ ጋር በተለይ ብዙ ፈጣሪ የሰጡሽ ችሎታዎች አሉሽ። ችግሮችን የማቃለል ብልሃቶች፣ እነዚህን ነገሮችሽን ተጠቅመሽ የፍቅር አጋርሽን ቀና እንድታደርጊ ነው። እሱም እንዲደግፍሽ አንቺም እንድትደግፊው እንድትደጋገፉ ነው። ነገር ግን ከዛ አልፎ የፍቅር አጋርሽን እንደ ችግር የምትቆጥሪ ከሆነ በጣም ሁልጊዜ ችግሮች ይፈጠራሉ። ከዛ ይልቅ ጄሼቲ የተባለው አማካሪ ምን ይለናል? ሁለታችሁም አንድ team ሆናችሁ ነገር ግን ችግሩን ውጫዊ አካል ሌላ አካል እንደሆነ አድርጋችሁ አስቡ። ያን ጊዜ ማሸነፍ ትችላላችሁ የሚል አመለካከት አለው። ይህንን በጣም ነው የምቀበለው የምስማማው። ስለዚህ የፍቅር አጋርሽን ወይም ደግሞ ባለቤትሽን እንደ ችግር ከምትቆጥሪው ችግሩን ለብቻው ይቀመጥ፣ አንቺ እና ባለቤትሽ ግን አንድ ናችሁ ወይ የፍቅር አጋርሽ አንድ ናችሁ። ስለዚህ ያንን ችግር ለምን አንድ ላይ አትገጥሙትም? ያንን ችግሩ ምናልባትም ሱስ ሊሆን ይችላል፣ ማማገጥ ሊሆን ይችላል፣ የገንዘብ አጠቃቀም ብክነት ሊሆን ይችላል። ስለዚህ እነዚህን ችግሮች አንድ ላይ ሆናችሁ ተጋፈጡ ማለት በቃ ከሱ ጋር ሆናችሁ ያንን ችግር ለብቻ አስቀምጣችሁ መዋጋት ማለት ነው። እና እንደዚህ አይነት አመለካከት ቢኖር የተሻለ ችግሩን ለመፍታት የሚያስችል ነገር ሊኖር ይችላል። ካለዚያ ግን አንተ እንዲህ ነህ፣ አንተ ሁሌ እንደዚህ ነህ፣ አትስተካከልም ወይ የምትይ ከሆነ ሁሌም ቢሆን የባሰ ብጥብጥ ይፈጠራል። አምስተኛው የሚያኮራውን ንግግር መናገርሽን ወይም ምንም ቢሆን አልተውህም ብለሽ መናገርሽን አስወግጂ። ከፍቅር አጋራችሁ ጋር ስትኖሩ ያንን የወደዳችሁትን ሰው እስከ መጨረሻው ብላችሁ ነው የምትኖሩት አይደለም እንዴ? ነገር ግን እንደዛ ብለሽ ውስጥሽ ነው መቀመጥ ያለበት እንጂ ሁሌም ያላንተ መኖር አልችልም፣ ምንም ማድረግ አልችልም ምናምን ስትይው የልብ ልብ ይሰማዋል። ይህ ማለት ምንድነው? ወንዶች ሴቶች ላይ የሚጫወቱበት ሁለት ምክንያቶች አሏቸው። አንደኛው ሴቷ የትም መሄድ አትችልም ብለው ሲያስቡ ሲሆን፣ ሁለተኛው ደግሞ የገንዘብ ወይም ኢኮኖሚ አቅሟ ደካማ ከሆነ ይጫወቱባታል። ስድስተኛው ወሲብ ላይ ደካማ ብሆን ባልሆን የምትያት ነገር ደግሞ አለች። ይህች በጣም ስህተት ነች። ከምትሰሪያቸው ስህተቶች ውስጥ አንደኛዋ ናት። አልጋ ላይ በዚህ ዘመን አሪፍ መሆን የፍቅር ህይወታችሁን ጥሩ ያደርገዋል። አመንሽም አላመንሽም ይሄ ጉዳይ ወሳኝ ነገር ነው። ማለትም ሰው ትዳር የሚይዘው የፍቅር ህይወት ውስጥ የሚገባው በዚህም ነገር ደስተኛ ለመሆን ነው፣ አይደለም እንዴ? ስለዚህ ይሄ ነገር ጥቅም የለውም ብለሽ አታስቢ። በፍቅር ህይወት ውስጥ መስራት የሌሉብሽ ስድስት ስህተቶች እነዚህን ይመስላሉ። አንቺ ደግሞ ሌሎች አሉ ብለሽ የምታስቢያቸው ስህተቶች ካሉ ከታች comment በማድረግ አጋሪኝ፣ ለእኔም ይጠቅመኛል። ቤተሰቦች፣ ዛሬ ያመጣሁላችሁ አዝናኝና አስተማሪ ቪዲዮ ይህንን ይመስላል። ታዲያ በቀጣይ አስተማሪና አዝናኝ ቪዲዮ እንድንገናኝ ከፈለጋችሁ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ መሆን በጭራሽ አትዘንጉ። በቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።